ጎመኑን ቀቂ ቶሎ ቆጮም ይኑረው። እንጀራ እዚህ ነው እንደምታውቁ? ውይ አሁን መጣ ገና። ውይ ይሻላል። አይ ጎበዝ ይሁን፣ ኑሮ በዘዴ ነው። አይ ለራሱ ነው የሚቀርጸው።
አቁሙ።
ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች ሰላም፣ ጤና፣ ፍቅር በያላችሁበት ይድረሳችሁ። ዛሬ በአጋጣሚ አንዲት እህት ወደዚህ ልካኝ ነበር። እህት ባህሪያ ትባላለች። አንዳንድ አስቤዛዎችን የዕለት አስቤዛ ልቻል እስኪ በጣም የተቸገሩ ናቸው። እዚህ ጋር ያሉት የቲሞች ናቸው። ሁሉም የምታዩቸው ነቢዩ ሰለላሁ ዐለይሂ ወሰለም የአንድ የቲምን የተንከባከበ ጀነት ውስጥ ብለው ጣታቸውን እንዳሳዩ እንዳትረሱ ማለት ነው። ለማንኛውም ግን ይሄ ነገር እኔ ለማየት መጣሁኝ እንጂ በጣም እርዳታ እንደሚያስፈልጋቸውና የራሳችሁን የግላችሁን ደግሞ አስተዋጽኦም እንድታደርጉላቸውም ያለውን እውነታውንም እንዳሳያችሁ፣ ሁለተኛ ደግሞ ያው የአማና የተላኩትንም ነገር ደግሞ ለማድረስ ነው። እንደሷ ሁላችሁም የበኩላችሁን ትንሽ ትልቅ ሳትሉ ማድረግ ከቻላችሁ እነዚህ ሁሉ የምታያቸው እሷ እናታቸው ናት። እንግዲህ አባታቸውን ያጡት አላህ ስብሐነ ወተዓላ ይራህመው ወይም ደግሞ ጀነተ ፊርዶስ ላይ ያገናኛቸው ሁላቸውንም ማለት ነው። እና ኢንሻአላህ እስኪ እነሱ የሚሉን ነገር ሊኖር ይችላል ያሉበትን ሁኔታ እስኪ እኔም detail አላቅም፣ እንደናንተው አዲስ ነኝ። ከነሱ ደግሞ ከአንደበታቸው እንሰማለን ኢንሻአላህ። ለማንኛውም ሁላችሁም እስኪ መርዳት የቻለ ይረዳል፣ መርዳት ያልቻለ ደግሞ ምን ያደርጋል? Share ያደርጋል፣ ለሚረዳ ሰው ያስተላልፋል ማለት ነው። ኢንሻአላህ እስኪ እናታችን የምትየው ነገር ካለሽ።
ሰላም አለይኩም። ወአለይኩም ሰላም። እኔ ያው ስድስት ልጆች ነው ያለኝ። በጣም በችግርም ነው ያለው። ከሞት የመጀመሪያም በሰውም ነው ሕክምናም ሁሉ ያደረጉልኝ የነበረው። ያው ከመቶም በኋላ አሁን በሰውም በድጋፍም ነው ያለሁት እና አልቻልኩም። አቅምም የለኝም። የሰፈሩም ሰው ራሱ ጀምሮ የተውትን ቤት ሁሉ አለ አልተሰራም። እና ለአላህ ብላችሁ በተቻላችሁ አቅም እነዚህን የቲሞችን እዩልኝ። አላህ ይርዳችሁ እናንተም።
ኢንሻአላህ እንግዲህ ውዶች ያው እንግዲህ መናገርም ሚዲያ ወይም ደግሞ እንደዚህ አይነት ቦታ ላይ ትንሽ የራሱን የቻለ ችሎታ ሊጠይቅ ስለሚችል ያው የተሰማችሁ ተሰምቷችኋል። እንግዲህ ያው ልጆቿን እንደምታዩት ነው። እዚህም አሉ፣ ስድስት ልጆች ይዛለች፣ ስድስት የቲሞች ማለት ነው። ስለዚህ ስድስት የቲሞችን ይዛለች። ስድስት አይደለም ሁለት የቲሞችን ማሳደግ ወይ አንድም ሰው አረ ራሱንም ይዞ መውጣት በአሁን ሰዓት የሚከብድበት ሁኔታ ነው ያለው። ያው እንደምታዩት እዚህ እንግዲህ ሰፈሩ ለጠፍ አድርጎላቸዋል። ጭቃ ነገር ሌላ ነገር እንኳን የለም። ይሄ ቤቱም የተጀመረውን ጭቃው ልጥፉ ባዶ ነው። ቤቱንም የምናየው ይሆናል። እስኪ ያው እንግዲህ እንደምታዩት አሁን ቤቱም እንደምታዩት ነው። የተለጠፈው ራሱ እንትን ብሏል ማለት ነው። የተለጠፈው ራሱ ለቋል already። ውስጡን ደግሞ ብታዩት ባዶ ነው ማለት ነው። እንደምታዩት ነው። ምንም ነገር የለም። አንድ እቃ እንኳን የለም። ይህ ቤት ሊሾ ራሱ የለ፣ ጭቃውም ያው ይታያል ማለት ነው። እንደ ገጠር ቤት እንደምታዩት ነው ማለት ነው። ድንጋው እዚህ ናቸው እንግዲህ ስድስት ሰው ማለት ነው ያለው ሁኔታ። ይሄም እንደምታዩት ሰፈሩ ነው እንግዲህ በቃ ይኸው እንግዲህ እንደምታዩት ይሄው ባዶ ነው። ምንም ነገር እንትን ያለው ነገር የለም። ይሄ ሁላ ልጅ እያለ አላህ ይስጥር፣ የት ጋርም እንደሚተኙ አናቅም። እዚሁ ነው ሁሉም። ይህች ናት እንግዲህ አለች የምትባለው መኝታ ማለት ነው። ፍራሽም ብርድ ልብስም ልብስም ምንም ብዙ ነገር ያስፈልጋቸዋል ማለት ነው እንደኔ ኢንሻአላህ። ለማንኛውም እንግዲህ ያለውን አጠቃላይ ሁኔታ የነሱን ይሄው እንደምታዩት ነው። ሁላችሁም አድራሻ እንሰጣችኋለን።
እርሳቸውን ደግሞ ወደ ሀገር ስትገቡ መዘየር አለባችሁ። ምክንያቱም የቲሞችን መዘየር ግድ ነውና ማለት ነው። ለማንኛውም ኢንሻአላህ እስኪ አሁን ደግሞ ወደ አንዲት እህት የላከችው አስቤዛ አለ። እሱም ብቻ እናስረክባለን በእናንተ ፊት ኢንሻአላህ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ቅረጽ በደንብ ይሰፋል።
አዎ ይሄን ተራራ
በባህሪ አምላክ ላት እንዲሁ ነን፣ አልተለወጥንም።
ከዚህ በታች ነው አንቺ ቤት፣ ወደ ታች ነው አንቺ ቤት።
አዎ ቀስ በል በል።
መሄድ
አትበጥብጪ እንግዲህ ጎመኑን ቀቂ ቶሎ ቆጮም ይኑረው። እንጀራ እዚህ ነው እንደምታውቁ? ውይ አሁን መጣ ገና። ውይ ይሻላል። አይ ጎበዝ ይሁን፣ ኑሮ በዘዴ ነው። አይ ለራሱ ነው የሚቀርጸው።
አቆሙ።
ያዢ አንቺ ሰዓዳ
ቆያ አንድ ላይ
ያለ ስራ ይባላል።
አልነገረኝም። ብቻ እሺ በኋላ እደውልልሃለሁ አለኝ። እና ትንሽ ጠይቄ ልንገርሽ ብዬ ግን አንገብጋቢ ለምን ፈልገሽ ነው?
አውርደውና ትከፍለዋለህ። የሚከፈል ከሆነ አውርደው።
አመቱ
ቆይ ኑ እዛ ይግባ እዛ ሁኑ፣ እዛ ሁኑ፣ ዝም በይ እዛው ይግባ።
አይ እዛው
እያየሁ አይደል ካሜራ እየቀረጸ ነው። አዎ መኪና
ቆይ ባባይ
አባ
ሰላም አለይኩም፣ ሰላም አለይኩም። በድጋሚ ያው እንግዲህ እህታችን የአንደኛው ቤተሰብ አስረክብ ያለችኝ ይሄን ይመስላል። ይሄኛው ሩዝ ነው። ዘይት አለ እዚህ ጋር፣ ሽንኩርትም አለ፣ መኮረኒም አለ፣ ዱቄትም፣ ፓስታም፣ ቡናም እንደገና እዛ ጋር ስኳርም አለ ማለት ነው። ኢንሻአላህ እንግዲህ ይቺ እህታችን ጅማሮ ነው። ለእናንተ ሞራን ይሆናችኋል ወይም ደግሞ ለእነሱ አሁን ይሄ ስድስት ቤተሰብ ወይ ሰባት ቤተሰብ ለአንድ ቀንም ላይሆን ይችላል። ነገር ግን ሁላችሁም የቻላችሁትን ያህል የምታደርጉ ከሆነ ግን ኢንሻአላህ ከየቲምነት ይወጣሉን ብለን እናስባለን ቢኢዝኒላህ ማለት ነው። ለማንኛውም ጀዛኩሙላሁ ኸይር። ወደ ቀጣዩ ቤተሰብ እንሄዳለን። የእርሳቸውን ግን አስረክባለሁ ለእሳቸው ማለት ነው። ሰላም አለይኩም። ወደ ውስጥ እናስገባላችሁ።
ወደዛ አድርገው ማምር ነው።
አስጀምረ ያው እንግዲህ ውዶች፣ ያው በመጨረሻ ማያቸው እነዚህ ፍቅር የሆኑ ልጆች አሏቸው። በጣም መለየትም ይከብዳል። ሀቂቃ መታችሁ ብትጎበኟቸው ደስ የሚል ነገር ነው ማለት ነው። በመጨረሻ እንግዲህ የተሰማቸው ነገር ካለ እህት ባህሪያ ለእህት ባህሪያ የምትሉት ነገር ካለ ዱአ አድርጉላት ኢንሻአላህ።
ሰላም አለይኩም ባህሪያዬ፣ ሰላም ነው ወይ? አላህ እኛንም እንዳስታወሽን አንቺም አላህ ያስታውስሽ፣ አላህ ያስታውስሽ። እኔ ያው ችግሬንም ተሰምቶሽ ለዚህ ስላስታወሽኝ በጣም ነው የማመሰግነው። አላህ ይስጥሽ። ያው እኔ ያው ልጆቹም ስራ ማንም የያዘ የለም፣ ትምህርት ቤትም እንዲሁ ልጆቹም እንትን ሳይገቡ ራሱ እንዲሁ ነው ያሉት። እንዲሁ ጎረቤት ራሱ ነው እንትን ብሏቸው ያለ እና
ኢንሻአላህ የበኩላችሁን ያው ሚዲያ ያላየው ሁሉ ብቻ አይደለም፣ እሳቸው መናገር አይችሉም።
ስራም ራሱ የለም። ኢንሻአላህ እኔ
እንግዲህ
ምንም መናገር አልችልም። እንግዲህ እናንተ በተቻላችሁ አቅም ያው ስራም የሚሰሩ ትልቋም አሁን እንትን ናት፣ እየተማሩ ነው።
እየተማሩ ነው ሁሉ። ስንተኛ ክፍል ናት?
ያው እሷ ዘንድሮ ተመራቂ ናት።
ተመራቂ ናት።
ተመራቂ ናት በ accounting።
ማሻአላህ።
እና ያው በቃ ማስተማር አሁን ራሱ እዛም ራሱ ለምኛቸው እንጂ ክፍል እንትኑም መክፈል ራሱ አልቻልኩም።
ትንንሾቹሳ?
እነዚህ ያው አልተቻለም እንትን አሉ። እንዲህ የሰፈር ሰው ራሱ ለምነዋቸው የለም።
ምናምን የለም።
እዚህ ሰፈር የመንግስት ምንም የለም።
የለም አይደል?
እና በጣም ነው እንደውም በቀደም እንዲበሩን ይዞ ነው የጮሁብኝ።
አይደል?
አዎ፣ እኔ ጎረቤት ልጆች ተማሪ ሲሄዱ እኛ ሰው አይደለንም ወይ፣ እኛ ሰው አይደለንም እያሉ ግቢውን ይዘው ነው ያሉት ብሎ በቃ ሶስቱም ቀወጥ ሲሉ የጎረቤት ሰው ሁሉ ነው የተሰበሰበው።
ሱብሃንአላህ።
እንትን እያሉ
እንግዲህ ውዶች ያው እንግዲህ የብዙ ልጆች አሉ፣ እሱም አለ እነሱም አሉ። ያው ከሴቷ ልጅ ጋር ስድስት ነው። እሺ ኧረ ነው ና ቶሎ እሺ። እንግዲህ ከእሳቸው ጋር እነሱም እንግዲህ ያው አሁን ትምህርት መግቢያ ሰዓታቸው ነው ማለት ነው። ኢንሻአላህ ሁላችሁም ይህንን ቤተሰብ አባታቸው እንደሌለ እንዳይሰማቸው እናድርጋቸው ነው የምለው። ኢንሻአላህ ጀዛኩሙላሁ ኸይረን። እንደገና እህቴ ወደ ሌላም የላከች ስላለ ወደዛኛው እንሄዳለን። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ቻው በላቸው።
ቻው።
ቻው።